ካሌብ ቲናን ፈነከታት። ምክንያቱም በጣም ትፈታተነዋለች። እሱ ለመታገስ ቢሞክርም እሷ ግን ትዕግስቱን ሙጥጥ አድርጋበታለች። እናም ትዕግስቱ ሲያልቅበት እንቺ ቅመሽ ብሎ ፈነክቷታል። እናም ታዲያ
ዴቭ ነገሮችን መቆጣጠር ሲያቅተውና ከአቅሙ በላይ ሲሆን መጠጥ ይዞ ይመጣና አባዬ ና ቶሎ እንጠጣ ይለዋል። Father ም ካሌብ ምን እየሆንክ ነው? ምን እያደረግክ ነው? ብለው ሲቆጡት እና ካሌብም እንጠጣ አባዬ ይለዋል። እና father ኡም ታዲያ ምን እየሆንክ ነው? መፍትሄ መጠጥ ብርጭቆ ውስጥ እየፈለግክ ነው እንዴ? ይሉታል። እና ካሌብም መካድ እኮ ያማል አባዬ በሚለው ሰዓት father ኡም ይኸውልህ ህመምህን ዋጥ አድርገህ ምን አይነት መፍትሄ እንደማምጣት ማምጣት እንዳለብህ ማሰብ የለብህም አይኖርብህም? እንደዛ አይሻልም? ይሉታል። ካሌብም ተጫወተችብኝ ቲና ብሎ በጣም ይናደዳል። አባትየውም አንተ ምን ሆንክ? ቆይ እኔ የሆንኩትን ሆነሃል እንዴ? ይሉታል። ካሌብም ታዲያ አንተ የሆንከው ነገር እኮ እኔን እያመመኝ ነው። Father ኡም ታዲያ ያምሃል፣ ነገር ግን እኔ ከታመምኩት በላይ ግን አይሆንም። ካሌብ ለአባቱ ታዲያ ትልቅ ጥያቄ ጠይቀዋል። የክህደት ቅጣቱ ምንድን ነው የሚል ጥያቄ ጠይቀዋል። Father ኡም ታዲያ ደህና መሆን የከዳ ሰው ፊት ደህና ሁነህ መታየት ነው ቅጣቱ። ደስ የሚል ንግግር ማለት ነው። እና ካሌብም ክፉ ነኝ ክፉ ነበርኩኝ ይላል። Father ም ክፉ ብቻ መሆን ሳይሆን ብዙ የዋህ ሰው መሆንም ዋጋ ያስከፍላል ይሉታል። ልክ ነው። እና ካሌብም የውልህ አባዬ አይን አይኔን እያየች ልጠይቃት እፈልጋለሁ ይላቸዋል። እና father ም እሺ ጠየካት እንበል ከዛስ? ካሌብም ታዲያ ከዛማ እንቀረጋታለህ ይላል። እንግዲህ የመናደዱ ያው የችኮላ ነው እንግዲህ እንጂ የማነቅ መፍትሄ አይደለም። Father ም ታዲያ እሷን በማነቅ ምን ትጠቀማለህ? እስኪ የምትጠቀመውን ነገር ንገረኝ። እና ካሌብም አንተም ቁመህ እንድታይ እፈልጋለሁ በሚል ሰዓት father ም አዎ ቅድም ያልኩህ እኮ እሱን ነው እና ለእሷ እኔ ደህና መሆኔን ማየቷ ለእሷ በቂ መልስ ነው፣ በቂ ቅጣት ነው ይሉታል። ደግሞ አንተም ደህና መሆኔ ነው የሚቀርመው ሲሉት ካሌብም እሽ ብሎ በሀሳባቸው ይስማማል። Father ም ታዲያ ደግመህ መጠጥ ላይ እንዳላይ ብለው መጠጡን ያነሱበታል። ካሌብም እሽ አባዬ እና father ም ራስን አትውቀስ ልጄ በሚሉት ሰዓት ታውቃለህ አባዬ እሷ ካደረገችኝ ነገር ይልቅ ያንተ እንደዚህ መሆን በጣም ያማል ይላል እግራቸውን እየዳበሰ። Father ም ታዲያ አልፏል ልጄ፣ እኔም ደግሞ ደህና ሆኛለሁ። ካሌብም ታዲያ አባዬ እፊትህ ላይ እኮ ምንም ነገር አይቼ አላቅም ነበረ፣ አይንህ ውስጥ ራሱ ምንም ነገር አይታይም። Father ም ታዲያ መቼ አይኔን አይተህ ታውቃለህ? ሁልጊዜ የምጓጓውም ደግሞ ሆስፒታል ይዘኸኝ እንድትሄድ ነበረ ይሉታል። እሷ እኮ ሁልጊዜ እኔ ወስደዋለሁ ስለምትለኝ ነው በሚል ሰዓት እንግዲህ እንዲው አባዬ የታለ መድኃኒትህ ምንስ ተባልክ ብለህ አንድ ቀን እንኳን ጠይቀህ ታውቃለህ እንዴ ይሉታል። ካሌብም ታዲያ እሷን አምኜ እኮ ነው በሚል ሰዓት father ም እንዲው ዶክተሩን እንኳን አንድ ቀን እኮ ደውለህ ጠይቀኸው አታውቅም። እናም እኔን ሳታጣ በማገኘትህ አመስግን በሚለው ሰዓት እንግዲህ ካሌብም አዎ ልክ ነህ አባዬ እና በህይወት መካከል ዞር ዞር ብሎ ማየቱ በጣም ቆንጆ ነው እና በህይወት ዞር ዞር ብሎ መመልከትን ልማድህ አድርገው ይሉታል። ካሌብም እሺ አባዬ። እናም ታዲያ እሺ በጣም ጥሩ ስራ ቦታ ላይ ሁሉ ያለውን ነገር ለማየት በጣም እኔ ዝግጁ ነኝ ይሉታል። እና እነሱ እቤት ውስጥ በሌሉበት ሰዓት ሂደን እንመለከተዋለን በማለት ካሌብ ጋር ተስማሙ። ካሌብም ለዚህ ስለበቃልኝ አባዬ በጣም ደስ ብሎኛል፣ ምኞቴም ይሄ ነበረ ይላል ካሌብ። ካሌብ አባቱ ቆሞ በመሄዱ በጣም ደስ ብሎታል። ይሁንና በሚስቱ በመከዳቱ ደግሞ በጣም ልቡ ተሰብሯል። እና father ም ስራ ቦታ ላይ ማንም እንዳልሸወደ በጣም ተስፋ አለኝ ይላሉ። ምክንያቱም በትዳርህ ሚስትህ ስለሸወደችህ በስራ ቦታውን ጓደኞችህ ይሸውዱ ይሆን ብለው በመስጋት ነበረ ያንን ነገር የተናገሩት። እና ካሌብም አይባዬ እሱስ በፍቅር አውራኝ ነው ይላል። እናም እነሱ ሳይኖሩ እንወጣለን ይሉታል። ተስማምተዋል። ምክንያቱም እነሱ በሌሉበት ሰዓት ሄደው ስራ ቦታውን ለመጎብኘት። እናም ዳኒ ቁጭ ባለበት ሰዓት ካሌብ ይመጣና አቶ ዳንኤል እና የመጣበት ስራ እንዴት እየሄደልህ ነው ይለዋል።
እና ካሌብ በጣም ተጨንቋል፣ በጣም ፈርቷል። ምክንያቱም ፈስ ያለበት ዝላይ አይችልም የሚባል አባባል አለ። እየተቁነጠነጠ ነው ከዛሬ ነገ አወቁብኝ ብሎ። ይሁንና ግን እንዴት ታወቀባቸው አላወቁም እንጂ ከታወቀባቸው ቆይቷል። እና ዳኒም almost እያለቀልኝ ነው ይለዋል። ግን ካሌብ በጣም ነበር የሳቀው። እናም ታዲያ ካሌብም በጣም ገርሞኝ እኮ ነው ይላል። ዳኒም ይደናገጥና ምኑ ነው የገረመ? ማለቴ ያንተና የቲና ነገር እኮ በጣም ገርሞኝ እኮ ነው ይላል። እና ዳኒም ማለት ምኑ ነው የገረመ ብሎ ይደነባበራል። እና ካሌብም የፈጣሪ ስራ በጣም ግሩም ነው፣ እንዲው በጣም እኮ ነው የምትመሳሰሉት መልካችሁ ይለዋል። ምን መልካቸው ብቻ ጸባያቸው፣ ሁሉ ነገራቸው ይመሳሰላል ሁለት ሌቦች። እና ታዲያ ካሌብ ዳኒም እንደዛ ነው እንዴ ይላል። አዎ ምን ነው የተጨናነክ ትመስላለህ ይለዋል ካሌብ ለዳኒ ማለት ነው። እና ካሌብም ታዲያ አረ በጣም ተጨናንቀሃል፣ ባይሆን ውሃ ይምጣልህ እንዴ ይለውና ዳኒም አዎ እሱ ይሻላል ይላል። እና ትሁት ውሃ እንድታመጣለት ትሁትን ጠርቶ ውሃ እንድታመጣለት ያዛታል። ትሁትም ውሃውን ታመጣለታለች። እና ካሌብም ሁሎችንም ይሰበስብና ውዱ አባቴ ሁሉም ሰው በተሰበሰበበት ግንባር ቀደም ሆኖ እንዲሞሽረኝ እንዲድረኝ እፈልጋለሁ ይላቸዋል። እንደዛ ሲል ቲናና ዳኒ በጣም ይደነግጣሉ። እና ቲና ማለት ብላ ቀኝና ግራዋን ማየት ትጀምራለች። ካሌብም ያው እንግዲህ እኔና አንቺ ሰው በተሰበሰበበት ቃል እንገባባለን ይላታል። አባዬ ደግሞ ከፊት ሆኖ እንዲታይልኝ እፈልጋለሁ ሲላት ትደነግጣለች። ቲና እንዴ አባዬ እኮ ሞታል፣ በዛ ላይ ደግሞ እኮ ሰርግ አስፈላጊ አይደለም ትላለች። ካሌብም ታዲያ እንዴ ሰርግም አስፈላጊ ነው በሚላት ሰዓት ቲናም እንዴ እስካሁን ድረስ እንዴት አላሰብከውም ታዲያ ዛሬ እንዴት ሀሳቡ መጣል ትለዋለች። ካሌብም ታዲያ እሱንም አባዬ ነበር የሚያስበው፣ አሁን ግን እኔ ማሰብ ጀምሬያለሁ ስለ ሰርጉ፣ ያው ደጋሽ አባዬ ስለሆነ እሱ ከፊት እንዲታይልኝ እፈልጋለሁ ይላታል። እና ካሌብም ዳኒ አሪፍ ነው አደለ? እህትህን በደስታ ትሞሽራታለህ፣ እንደውም ሚዜ ታስፈለገ አንደኛ ሚዜ አንተን ነው የማደርግ ይለዋል ካሌብ ለዳኒ። እና ታዲያ ቲናም እንደዚህ አይነት ንግግርን ያልወድም፣ በዛ ላይ ደግሞ ሚዜ የሚሆን ጓደኛ የለኝም ትላለች። ይሁንና ካሌብ ግን ጊዜውን እንደሆነ የዘመነ ነው እና ሚዜም ካስፈለገ እንከራያለን ጓደኛ ከሌለሽ ይላታል። እና ዳኒም አይ አሪፍ ነው ይላል። እንግዲህ ሁለታቸው ተጨናንቀው ስለነበረ ብቻቸውን ለማውራት ወደ ውጭ ወጣሉ ዳኒና ቲና። እናም እያወሩ ያሉበት ሰዓት እንግዲህ ዳኒ ይስቃል። ቲናም ያስቃል እንዴ ትለዋለች። እንዴ ቀላል ያስቃል እንዴ? እንዴት ሁሉም በሌለበት ሰዓት አሁን እኔን ሚዜ ያደርጋለሁ ሲለኝ እንዴት አላስቅ አይስቅም? ያስቃል እንጂ። እና ቲናም ታዲያ ይኸውልህ እኔ አንተም ብሆን በጣም ነበር የምናደደው ትለዋለች። እና ዳኒም አይ በስንቱ ተናድን እንችለዋለን። ቆይ እኔ ነኝ እንዲህ ሰው በተሰበሰበበት ሰዓት ይሄ ሽማግሌ ፊት ለፊት የሚሆነው አስበኸዋል? በእንትን እየተጎተተ ሲመጣ በጋሪ። ዳኒም ታዲያ ቆይ አንቺ እያሳሰበሽ ሽማግሌው መኖር ነው እንዴ? ቲና ግን ያሳስባልም ያሳፍራልም ትላለች። ጉዷን አላወቀች። ቆይ አንቺ የምትዳሪው በሱ ብር፣ የምትኖሪው በሱ ብር። ቆይ ቲናም ታዲያ እሱ እኮ እዛው ቤቱ ተደብቆ ተሸሽጎ መኖር ያለበት ሰው ነው። እና ዳኒም አሁን ማለት ነው ይሄ ሰርግ እንዴት እንደሚቀር ብቻ አስቢ። ቲና ምን እኮ እሱ ነው ግራ የገባኝ፣ እንዴት ነው ማስቀረት የሚቻለው? እንዴት ነው የሚቀረው? ትላለች። ሰርጉ ምን አሳሰባቸው? እንግዲህ ብር እንዳይወጣ ነው መቼም የምትፈልገው ነገር ነው ይሄ። ምክንያቱም ያው ብር ለመካፈል እሱን ለማግባት በጣም ጓጉታ ነበር። እና ዳኒ ምን እሱን አላቅም፣ ግን ደግሞ ለውሸት ጋብቻ ህዝብ ላይ ባይደርስ ሰው ባያውቀው ጥሩ ነው። ወይኔ ቲና እንደው ሰውየው በወርቸር እየተገፋ ሲመጣ አሰብኩት የኔን ሁኔታ ብላለች። አቤት የቲና ክፋት ግን። እና ለምንድን ነው ትተሽው ነይ ቶሎ አብረን እንቀመጥ በሚላት ሰዓት እንግዲህ ከዛ ቤት እንውጣ ሲላት እንዲህ እርጉዝ እኮ ነው፣ በዛ ላይ እሱ እንዲንከባከበኝ እፈልጋለሁ የሚል ምላሽ ነው እንግዲህ ለዳኒ የመለሰችለት። ልጁም እንግዲህ የዳኒ ነው። ይህን ደግሞ ካሌብ የሚያውቃል የእሱ ልጅ እንዳልሆነ አባቱ አስቀድሞ ነግሮታል። ይንከባከበኛል መስሏታል። ሲያምራት ይቅር፣ ከዚህ በኋላ የዳኒ እንክብካቤ የለም አለ ብላ እንግዲህ በጉጉት እየጠበቀች ነበር። ነገር ግን የለም ከዚህ በኋላ።
ወደ ቤት ከገቡ በኋላ እንግዲህ ቲና ና ቶሎ እንጂ ወደ ቤታችን ወደ ክፍል እንግባ ፍቅር በምትለው ሰዓት ዳኒም እኔ እዚህ ነው መተኛት የምፈልገው ቢላትም እሷ ግን በፍጹም እሱ እኮ ለስራ ሂዷል ዛሬ አይመጣም ቤት አይመጣም ብለው ነበረ ማለት ነው። ምክንያቱም እሱ ካሌብ ስራ ቦታ ነው ዛሬ የሚያድረው አልመጣም ብሏቸው ቻው ስላላቸው ግን እሱ ፈርቷል እና ካሌብ ባይመጣም እንግዲህ አባትየው በሩን ከፍቶ ገብቶ አስደንግጧቸዋል ማለት ነው። እንግዲህ ቀጣይ ምን እንደሚፈጠር ሁላችንም በጉጉት እንጠብቃለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው።